የተከበሩ አቶ ኤርሰኖ አብሬ የክልላችን ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ አቶ አንተነህ ፍቃዱ የክልላችን ምክትል ፕሬዝዳንት፣ የተከበራችሁ የሁሉም ክላስተር በምክትል ፕሬዝዳንት ማዕረግ አስተባባሪዎች፣ የተከበሩ ስሩር የገጠር ክላስተርና የግብርና ቢሮ ኃላፊ፣ የተከበሩ አቶ አብርሃም ሜጫ የአካባቢና ደን ጥበቃ ቢሮ ኃላፊ፣ የተከበራችሁ የክልላችን ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አባላት፣ የተከበራችሁ የቢሮ ኃላፊዎች፣ በየደረጃው የምትገኙ አመራሮች፣ የተከበሩ አቶ ሀጂ ኑርዬ የሀላባ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ፣ የተከበሩ የወይራ ወረዳ ዋና አስተዳዳሪ፣ ሁላችሁም በተለያየ ደረጃ የምትገኙ አመራሮች፣ ሽማግሌዎች፣ ህፃናት፣ ወጣቶች፣ የአካባቢው ማህበረሰብ፣ በዚህ በመትከል ፕሮግራም ላይ የተገኛችሁ የጸጥታ አካላት፣ የሚዲያ አካላት ሁላችሁንም ከሁሉ አስቀድሜ እንኳን ለዚህ ለተባረከና ለቅዱስ ቀን በሰላም አደረሳችሁ አደረሰን እላለሁ። ይሄ ትልቅ ፕሮግራም ከተጀመረ ጊዜ ጀምሮ 7 ትልልቅ ዓመታትን ያሳለፍን ሲሆን እያንዳንዱን ዓመት ለማስታወስ በ2011 በአንድ ሰው 40 ችግኝ በሚል የችግኝ ተከላ መሪ ቃል ተሰባስበን ነበረ። በ2012 እየተጠነቀቅን እንተክላለን ኮቪድ-19 ማለት ነው። በዚህ መሪ ቃል ተሰባስበን ነበረ። 2013 ኢትዮጵያን እናልብሳት በሚል መሪ ቃል ከፍተኛ የሆነ ችግኝ ተከላ አከናውነናል። 2014 አሻራችንን ለትውልዳችን በሚል መሪ ቃል እጅግ በጣም ውጤታማ የሆነ ስራ በአገር ደረጃ ተሰርቷል። 2015 ነገን ዛሬ እንትከል በሚል መሪ ቃል በአገር አቀፍ ደረጃና በሁሉም ክልሎች በእኛም ክልል ጨምረን እጅግ አኩሪና ወገንን አንገት ቀና ሊያስደርግ የሚችል ስራዎች ተሰርተዋል። 2016 የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በአገር አቀፍ ደረጃም በአህጉራችንም በዓለም አቀፍ ደረጃም ትልቅ ታሪክ የሰራንበት ወቅት ነበረ። 2017 በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ ከ700 ሚሊየን ችግኝ በላይ እንደ ማዕከላዊ ኢትዮጵያ ክልል በእቅድ የተያዘ 6.8 ሚሊየን፣ ነገር ግን በተግባር የምናከናውነው ከ8 ሚሊየን እስከ 9 ሚሊየን ዛሬ በሁሉም የክልላችን አካባቢዎች ይተከላል ተብሎ ይጠበቃል። ይሄን ጉዳይ ወደኋላ ትንሽ መለስ ብዬ የማስታውሳችሁ በመትከል ያመጣናቸው ለውጦች እጅግ ከፍተኛ ስለሆኑ በአገር አቀፍ ደረጃ በ2018 ከብርሃን ከተስፋ ብርሃን ወደሚጨበጥ ተስፋ የምንሸጋገርበት ጊዜ ይሆናል። በ2023 በአፍሪካ ደረጃ ኢትዮጵያ የብልጽግና ተምሳሌት ተብላ ስሟ ይጠራል። ለዚህም የሚሆኑ ስራዎች እየሰራን እንገኛለን። በ2040 ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የብልጽግና አርአያ ተብላ ትወሰዳለችና ይሄ የጀመርነው የ Green Legacy ወይም የአረንጓዴ አሻራ ለነዚህ ስራዎች በሙሉ እንደ ትልቅ ግብዓት የሚያገለግል ስለሆነ መላው ህብረተሰባችን በየዓመቱም በየጊዜውም ለዚህ በጎ ተግባር የሚያደርገው አስተዋጽኦ እንዲቀጥል እንዲበረታታ አሳስባለሁ። አሁን የሚቀረን ጉዳይ በዚህ ግንባር ላይ ያሳካናቸው ትልልቅ ስራዎች አሉ። ሌሎች ትልልቅ ግንባሮች አሉ። ፊታችን ወደ እነሱ ማዞር ይጠበቃል። አንደኛው ከተረጅነት ወደ ምርታማነት፣ ከተረጅነት ወደ ምርታማነት እጅግ የጀመርነው ትልቅ ስራ አለ። የዚህም የ Green Initiative ም አካል ነውና ይሄን ለማሳካት መላው ህብረተሰባችን መረባረብ ይጠበቅበታል። ሁለተኛው በቤተሰብ ደረጃ የምናረጋግጠው ብልጽግና የዚህ ስራ አካል ስለሆነ አሁንም በዚህ ስራ ላይ ሁላችንም እንድንረባረብ ጥሪዬን አስተላልፋለሁ። ሌላ ኢትዮጵያ በሁሉም በጀመረቻቸው ስራዎች በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ የጀመራቸው ስራዎች በሙሉ አሳክታ የዜጎቿን የመበልጸግ ተስፋ ወደሚታይበት ደረጃ ደርሳ እንድትቀጥል ሁሉም ማህበረሰብ እጅ ለእጅ ተያይዞ ስራውን እንዲያከናውን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በርቱ፣ ጠንክሩ፣ እንበርታ፣ እንጠንክር። 2018 እጅግ በጣም ተስፋ ያለበት ዓመት ነው። ሁላችንም ተያይዘን ወደ ተሻለ ደረጃ የምንደርስበት ዓመት ነው። በርቱ፣ ጠንክሩ ላለው አመሰግናለሁ።